ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው ለእናንተ ወቅታዊና ጊዜያዊ መረጃዎችን በመረጃና በማስረጃ በማስደገፍ ለእናንተ ለአድማጭ ተመልካቾቻችን ይዘንላችሁ መጥተናል። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የዚህን የዩቲዩብ channel share፣ like፣ subscribe ማድረጋችሁን አትርሱ። ብሎም ደግሞ የኛ የዩቲዩብ ቻናል ቤተሰብ የሆናችሁና subscribe ኦቻችንን ያሳደጋችሁ ከኛ ጋርም ደግሞ ቤተሰብነታችሁን ደግሞ ላሰፋችሁ ሁላችሁንም ከልብ እናመሰግናለን። ጥያቄ ሀሳብ ካላችሁ ከስር በሚያልፈው በኢሜል address ኣችን ላይ ማስቀመጥ ትችላላችሁ። ብሎም ደግሞ መረጃዎች ካሏችሁ ደግሞ ታማኝ መረጃዎች ማለት ነው እኛ ከምናጣራው ሌላ እናንተም ለእኛ እንድትልኩልን እየጋበዝን ወደ ፕሮግራማችን እንገባለን። ወደ ዛሬው ፕሮግራማችን እንገባለን።
ደህና ዋሉ አባ።
ደህና ነህ?
ደህና ናቸው። ወልደ ገብርኤል ነኝ።
ደህና ነህ?
ደህና ነኝ አባቴ። የሜጫ ፋኖ መጦ በለኝ አባ። የሜጫ ፋኖ መጦ በለኝ። ሌላ አቅሜ መከራ እያየሁኝ።
እንዴት?
እኔ ምን አውቃለሁ? እኔ ምን አውቃለሁ? በስልጣን ነው የበለጠ ነው፣ ይሄን ነው መግደል አለብን ብሎ ዘመነ ኃይል ልኮ አስወረረኝ፣ አስበለኝ አባቴ። ከእውነት ያዙልኝ። ከጠላት ጋር ዛሬ ይስማላ ገጥመን አርፍደን አሁን እነሱ መጠው በጎን በጭንብ አድርጎ አንድ ክፍለ ጦር መጦ በለኝ፣ ወረረኝ አባቴ።
እንዴት ነው አሁን? ቆይ ምንድን ነው ነገሩ?
እኔ አላቅም። ዘመነ ነው ግደሉልኝ ብሎ የላካቸው።
ዛሬ እንግዲህ ለእናንተ ለአድማጭ ተመልካቾቻችን ይዘንላችሁ የመጣ ነው መርህ አልባ ወይም ደግሞ ማኒፌስቶ አልባ የሆነው የፋኖ ትግል መጨረሻው ምን እየሆነ እንዳለ ለእናንተ ለአድማጭ ተመልካቾቻችን ልናቀርብ ነው ዛሬ እንግዲህ የተገኘ ነው። እንግዲህ በባለፈው ቪዲዮቻችን ላይ እንዳቀረብንላችሁ በሸዋ ፋኖ መካከል የነበረውን ክፍፍልን ለእናንተ አቅርበንላችሁ ነበር። በአሰግድና በመከታው መካከል የነበረውንም ሽኩቻ ተመልክተን እንዲሁም ደግሞ አሰግድ ለመንግስት እጁን መስጠቱን አሳይተናችሁ ነበር። ብሎም ደግሞ የጋራ ጉባኤ በጠራበት ጊዜና መሪ ለመምረጥ በተቀመጠበት ጊዜ የተፈጠረውን ደግሞ ችግርና አለመግባባት ለእናንተ ለአድማጭ ተመልካቾቻችን በመረጃና በማስረጃ ለእናንተ አስቀምጠንላችሁ ነበር። እንግዲህ አሁንም ደግሞ የምንመለከተው ይህ የሸዋ ፋኖ አባዜ ወይም ደግሞ በመከታውና በአሰግድ መካከል የነበረው ልዩነትና መከፋፈል ብሎም ደግሞ ውጊያ አሁን ደግሞ ወደ ጎጃም ተዛምቶ በሽታው በዛ ላይ እያቀረሸባቸው እንደሆነ እንመለከታለን። እንግዲህ ይህ የፋኖ ትግል ከተጀመረ ከዛሬ አንድ ዓመት ጀምሮ ማለት ነው፣ በይፋ ሆኖ ከተጀመረበት ሰዓት ጀምሮ ስንመለከት ሁልጊዜ እርስ በእርስ በመገፋፋትና እርስ በእርስ በመገዳደል ላይ የተመሰረተ ትግል ነበረ። ይህ ብቻ ደግሞ አይደለም። ይህንን የፋኖ ትግል አሁን ወዳለበት ደረጃ እንዲመጣ ያደረጉ ለምሳሌ እነ አሳምነው ጽጌን ስንመለከት የራሳቸውን ሰዎች፣ የራሳቸውን አመራሮች፣ የራሳቸውን ታጋይ የሚባሉ የብአዴን ሰዎች በማስወገድ ነው የጀመሩት። እንግዲህ ይታያችሁ አሳምነው ጽጌ ገና ስልጣን ላይ ከወጣ በአንድ ዓመት እንኳን በአግባቡ ሳይሞላው የወሰደው እርምጃ ምንድን ነው ሲባል የጎንደር፣ የጎጃም፣ የወሎ ምናምን በሚባል የክፍፍል ፖለቲካ የራሱን ሰዎች፣ የጎንደርን ሰዎች እነ ዘዝዋሴን እነ አምባቸውን በመጨፍጨፍ ጀመረ ማለት ነው። እንግዲህ የእሱ ልጆች የሆኑት ደግሞ አሁን በዚህ ሰዓት ላይ ሀገራችን ላይ ትርምስንና ወከባን እየፈጠሩ ያሉ እነዚህ ሰዎች ምን እያደረጉ ነው ሲባል እርስ በእርስ እየተጨራረሱ ይገኛሉ ማለት ነው። እንግዲህ ይህ የሸዋ ላይ የነበረው በደንብ ጎልቶ የታየው በሽታ ጎጃም ላይ እንዴት ነው እያቀረሸ ያለው ብለን ስንመለከት እንግዲህ እንደምናውቀው ዘመነ ካሴ የጎጃም ንጉስ ነኝ፣ እኔ ተክለ ሃይማኖት ነኝ፣ የተክለ ሃይማኖትን footstep ተከትዬ የመጣው ነኝ የሚለው ግለሰብ ከኔ በላይ ላሳር፣ ከኔ በላይ አዛዥ፣ ከኔ በላይ ፈላጭ ቆራጭ ሊኖር አይገባም በማለት በጎጃም ውስጥ ያሉትን የተለያዩ የፋኖ ወይም ደግሞ የወንበዴ አደረጃጀቶችን እኔ own ላደርጋቸው ልመራቸው ይገባል በሚል ልዩ የሆነ ጦርነትን ጀምሯል። ከራሱ ወገኖች ጋር ማለት ነው። ይታያችሁ ከአሁን በፊት እያልን የነበረው ነበር። እንግዲህ ወደፊት ላይ ሸዋና ወሎ፣ ጎጃምና ጎንደር፣ ጎንደርና ወሎ መዋጋታቸው አይቀርም ብለን አስቀድመን ተናግረን ነበረ። አሁን ግን immediately እርስ በእርስ ሸዋና ወሎ፣ ጎጃምና ጎንደር ከመዋጋታቸው በፊት ጎንደር ራሱ እርስ በእርሱ እየተዋጋ እንዳለ እንመለከታለን ማለት ነው። ይህ ደግሞ የበሽታውን በፍጥነት መስፋፋቱን የሚያሳይ ነው። ይህ በሽታ ስሙ ደግሞ ምንድን ነው ብለን ስንመለከት እኔ ለሁሉ ነገር አዋቂ ነኝ፣ እኔ ንጉስ ነኝ የሚል የቀደመው የፊውዳል አስተሳሰብ ማንነት ስላላቸው ነው። እንግዲህ እንግዲህ የዘመነ ካሴ ዝሃር የተቀሰቀሰው ምንድን ነው ሲባል ኮሎኔል ጌታሁን የሚባል በጎጃም ውስጥ የሚንቀሳቀስ፣ I think ሰሜን ጎጃም አካባቢ ይመስለኛል፣ አቸፈር ምናምን የሚባለው አካባቢ፣ በዛ አካባቢ በሚንቀሳቀስበት ሰዓት ላይ ዘመነ ካሴ ከኔ ትዕዛዝ ውጭ የሚንቀሳቀስ ኃይል አለ በሚል፣ ይታያችሁ፣ ከኔ ጋር ሆኖ ከኔ ውጪ ሆኖ ነገር ግን ጠላትን የሚያጠቃ ኃይል ብሎ ሳይሆን ከኔ ትዕዛዝ ውጪ የሚንቀሳቀስ ኃይል አለ በማለት ኮሎኔል ጌታሁን የተባለውን አድናችሁ እጁን ጠምዝዛችሁ ጠቅልላችሁ አምጡ በሚል ትዕዛዝ ወደዛ የጎጃም ፋኖ ለጎጃም ፋኖ ላከ ማለት ነው። እንግዲህ እዛ ደግሞ ሲደርስ የጎጃም ፋኖ ለጎጃም ፋኖ እርስ በእርስ መመታታት መቀጣቀጥ ጀመረ። እንግዲህ በዛ መሃል ብዙ የፋኖ ኃይላት ተሰው ሞቱ ማለት ነው። ይታያችሁ፣ መንግስትን ሊዋጋ የወጣው ይህ መርህ አልባ ፋኖ መርህ ባለመኖሩ ምክንያት ከሌላ ፋኖ ጋር መዋጋት ጀመረ፣ መገዳደል ጀመረ። ለዚያውም የጎጃም ፋኖ ከጎጃም ፋኖ፣ ልክ በቀደመው እንዳልናችሁ የሸዋ ፋኖ ከሸዋ ፋኖ ጋር ሲዋጋ እንደነበረው ማለት ነው። እንግዲህ በዛ ሰዓት ላይ እንግዲህ ኮሎኔል ጌታሁን ተዋጉ፣ ብዙ ሰዎች በሁለቱም መካከል አለቁ። መጨረሻ ላይ ኮሎኔል ጌታሁን እንደ ካሁን በፊት በቲክቶክ ላይም እንደሰማችሁት እንደ ሴት ልጅ እያነባ መንገድ ከለከሉኝ፣ የሜጫ ፋኖ መጥቶ በላኝ ጨረሰኝ እያለ እሪ ማለት ጀመረ ማለት ነው። ከዛ በመቀጠል ኮሎኔል ጌታሁን ሾልኮ ወጣ። ወደዛ ደግሞ የገቡት ኃይሎች ደግሞ መንግስት ደግሞ ከኮሎኔል ጌታሁን ጋር ሊዋጋ በሚሄድበት ሰዓት ላይ የነዘመነ ኃይል ጋር ፊት ለፊት ተገናኘ። የነዘመነ ኃይልን ጥርግርግ አድርጎ አጠፋ ማለት ነው። መንግስት እበላለሁ ብላ ተበላች እንዳሉት ማለት ነው። በዚህ ምክንያት ደግሞ እልፍ የፋኖ ኃይሎች ተደመሰሱ። ምክንያቱ ግን ምንድን ነው ብለን ስንመለከት ፋኖ ፋኖን ሊያጠፋ ሄዶ። እኛ ካሁን በፊትም በተለያየ ቪዲዮቻችን ላይ ለእናንተ ስናቀርብላችሁ የነበረው ፋኖ መርህ አልባ የሆነ ትግል ነው እየታገለ ያለው። ፋኖ ማኒፌስቶ አልባ የሆነ ትግል ነው እየታገለ ያለው። የትግል ዲሲፕሊን ያላሟላ ትግል ነው እያካሄዱ ያሉት ስንላችሁ በዚህ ምክንያት ነው። ይታያችሁ፣ ፋኖ መንግስትን ሊዋጋ ወጥቶ ፋኖ እርስ በራሱ መዋጋት ጀመረ። ይህ የሌባ ባህሪ ነው። By the way፣ ይህ የአምባገነንነት ባህሪ ነው። ይህ ከኔ በላይ ማንም የለም ከሚል አስተሳሰብ የሚመነጭ ማንነት ነው። እነዚህ ሰዎች ይታያችሁ፣ ዛሬ እንደዚህ በምድረ በዳ ላይ እንዲህ የሚዋጉ ከሆነ እርስ በእርስ፣ ነገ ስልጣን የምትመስል ትናንሽ ስልጣን ቢያገኙ እርስ በእርስ ለመጠፋፋት አይተኙ። እርስ በእርስ ለመጠፋፋት ፈጽሞ አይተኙ። ምክንያቱም ሲባል ሰው የለመደበትን ነው የሚያደርገው፣ ያደገበትን ነው የሚያደርገው። ይህ ትግል ደግሞ በባህሪው ምን አይነት ትግል ነው ብለን ስንመለከት ራሱን በራሱ የሚበላ ትግል ነው። ቅርጥፍ አድርጎ የሚበላ ትግል ነው። እንትና ተነሳ ይባላል፣ ተነስቶ ሁለት እርምጃ ሳይራመድ ሞተ ይባላል። እስቲ እንመልከት። የፋኖ ትግል ከተቀሰቀሰበት ከዚች ከአንድ ዓመት ውስጥ ስንት የፋኖ አመራሮች እነሱ ጀግና የሚሏቸው ስንት ተነስተው በጥቂት ጊዜ ውስጥ ስንቶቹ ሞቱ አሉ ብለን ሳንጨርስ ሞቱ ያልናቸው ስንቶች አሉ። ይታያችሁ እንግዲህ በጎጃም ውስጥ ብትሄዱ፣ በጎንደር ውስጥ ብትሄዱ፣ በሸዋ ውስጥ ብትሄዱ፣ በወሎ ውስጥ ብትሄዱ ስንቶች ናቸው እርስ በእርስ ጦርነት ውስጥ የተሰዉት፣ የሞቱት፣ ያለቁት፣ አፈር የበላቸው፣ አሞራ የጋጣቸው፣ ጅብ የገነጠላቸው፣ ሬሳቸውን ቀባሪ አጥተው። ራሱን በራሱ ላይ የሚነሳ ትግል፣ ራሱን በራሱ የሚበላ ትግል እንደ ፋኖ አይነት ትግል ታይቶም ተሰምቶም አይታወቅም። በነገራችን ላይ ይህ አይነቱ ትግል ለሀገርም ለሕዝብም ብሎም ደግሞ ለዛ እንወክለዋለን ብለው ለሚያስቡት እንኳን ማህበረሰብ የማይበጅ ትግል ነው። ራሱን በራሱ የሚበላ፣ ህዝቡ በእነሱ ፕሮፓጋንዳ ታሎ ልጁን ሰጥቶ ለትግል፣ ልጁ ለወጣለት ዓላማ ሳይሆን ልጁ እርስ በእርስ ጦርነት መሃል ሲሰዋበት ምን ያክል discourage demoralize ይሆናል። ለዚህ ነው ለአማራ ህዝብ የማይጠቅሙ እነዚህ የደም ነጋዴዎች ነው የምንላቸው። አሁን እነዚህ ሰዎች እየተያያዙ ያሉት አንደኛው ፋኖ ሌላኛውን ፋኖ የማስገበር፣ በአንደኛው ፋኖ ላይ ቀንበር የመጫን፣ አንደኛው ፋኖ ላይ ፈላጭ ቆራጭ የመሆን አባዜ ነው እየታየባቸው ያለው። ይህ ደግሞ ቀደምት ከእናት ከአባቶቻቸው ከአያቶቻቸው የወረሱት ማንነት ነው። እርስ በእርስ በጎጥ ጎጥ ተከፋፍለው፣ ፊታውራሪ ምናም ምናም በሚል ጎጥ ጎጥ ተከፋፍለው እንትናና ባራምባራስና እንትና የተባሉ ባሻ ሊዋጉ ነው እየተባለ አንደኛው እኔ አንተን አስገብራለሁ፣ እኔ አንደኛው እኔ አንተን አስገብራለሁ እያለ ሰፈር ለሰፈር ይዋጉ የነበሩ ዛሬ እንዴት በአንድነት ሊቆሙ ይችላሉ? By the way በጣም በሚገርም ሁኔታ የነሱ አያቶች እንደዛ እርስ በርስ ባይገዳደሉ ኖሮ ማለት ነው ኢትዮጵያ በዚህ ሰዓት ላይ 120 ሚሊዮን ሳይሆን ኢትዮጵያ በዚህ ሰዓት ላይ 180 ሚሊዮን ሕዝብ ይኖራት ነበር። በነሱ የማናለብኝነትና እኔ የበላይ ነኝ በሚል አባዜ ብቻ እርስ በእርሳቸው እልፍ ተላልቀዋል፣ እልፍ ተጨራርሰዋል። ለዚህ ነው የኮሎኔል ጌታሁን squad የሆኑት ሲናገሩ እንዲህ ብለው ነው የተናገሩት። አንደኛው ፋኖ በሌላኛው ላይ ቀንበርን የመጫን እያለ ነው የተናገረው። ይህ ደግሞ ሊሆን አይችልም እያለ ነው የሚናገረው።
ወገን ኃይል የሆነው የአማራ ፋኖ ጎጃም ጭንባ ከተማን ተሻግሮ በመምጣት ወደ ቁንዝላ ከተማ ጉዞ እያደረገ ባለበት ሰዓት ምንድነው ጉዳዩ ተብሎ በሚጠየቅበት ሰዓት ኮሎኔል ጌታሁን መኮንን ላይ እርምጃ ልንወስድ ነው በማለት መልስ ሰጥተዋል። ዋናው ቁም ነገሩ አንዳንድ የፋኖን መጠናከርና መደራጀት የማይፈልጉ ግለሰቦች በዋነኝነት ችግሩን ፈጥረውታል። በቀን 17 11 2016 ዓ.ም የአማራ ፋኖ በጎጃም ከበላይ አካል ተሰጠ በተባለ ትዕዛዝ ኮሎኔል ጌታሁን መኮንን እጅ እንዲሰጥ እና እጅ ከሰጠ በኋላ ወደ ኋላ ወደ ላይ አካል ምንወስደው ነን በማለት የገባው የወገን ኃይል ተመርቶ የመጣበት ዋነኛው ምክንያት በፋኖ ውስጥ ያሉ የግል ጥቅማቸውን በሚያጋብሱ ግለሰቦችና ፋኖ መሳይ ጭራቆች ወይም ባንዳዎች ምክንያት መሆኑ ይታወቃል። አንዱ በአንዱ ላይ ኃይል በመጫን የሚመጣ የነጻነት ትግል እንደሌለ ሊሰመርበት ይገባል። ይህ የነጻነት ትግል ማንኛውም ግለሰብ ሲቀላቀል የግል ሕይወቱን ረክዞ ስለሆነ አንዱ በአንዱ ላይ የሚፈልገውን ቀንበር ሊጭን እንደማይገባ ሊታወቅ ይገባል። መሆን ያለበት የሀሳብ ልዩነቶችን በመወያየት በጠረጴዛ ዙሪያ በመነጋገር ችግሮችን በጨዋ መልኩ መፍታት ይቻላል።
ስለዚህ ሲባል አንደኛው የጎጃም ፋኖ ሌላኛውን ጎጃም ፋኖ ላይ እጁን መጫንም ማስገበርም ትዕዛዝ መስጠትም አይችልም ማለት ነው። በሸዋም ላይ እንደዛው ነው። በወሎም በጎንደርም ላይ እንደዛው ነው። በወሎና በጎንደር ላይ ስንመለከት ደግሞ ሳሚ የሚባለው ፋኖና እነ መሳፍንት completely አይንና ናጫ ናቸው። እርስ በርስ ለመገዳደል የሚፈልጉ ናቸው። ይሄ ሳሚ የሚባለው ትንሽ ከነዘመነ ጋር ጎን ጎን ይላል። መሳፍንት ደግሞ ከእስክንድር ጋር ወዳጅነት አለው። ጎንደር እንደ ጎንደር ብቻ እነዚህ ትንሽ ተለቅ ተለቅ ያሉ በአይን ውስጥ የገቡት ናቸው። ብዙ ደግሞ የማይታወቁ ትናንሽ አደረጃጀቶች ደግሞ አሉ። በዚህ ሁሉ የምንመለከተው እነዚህ ሰዎች ወጥ ዓላማ እንደሌላቸው፣ ወጥ ጥያቄ እንደሌላቸው፣ ወጥ ማኒፌስቶ እንደሌላቸው፣ ወጥ ማንነት እንደሌላቸው እንመለከታለን። እንደ አማራም ይሁን እንደ local area ቸውም፣ እንደ ጎጃምም፣ እንደ ጎንደርም፣ እንደ ወሎም፣ እንደ ሸዋም ጎንደር ነኝ ብሎ ሳሚ ከመሳፍንት ጋር መስማማት ካልቻለ አይችልማ። ምክንያቱም ሲባል ሁሉም የስልጣን ጥመኛ ስለሆነ የጎጃም ፋኖ ተብሎ ኮሎኔል ጌታሁንና ድንቡሼ ማነው ዘመነ መስማማት ከከበዳቸው ከዚህ በላይ ለአማራ ሕዝብ ጠላትነት ምን አለ? ሊስማሙም አይችሉም። By the way እነዚህ ሰዎች አሁን ትንሽ ቆይቶ ከሆነ ጊዜ በኋላ በሚዲያ ሊገልጹ ይችላሉ። ምን ብለው ነው የሚገልጹት? እኛ እኮ አንድነትን ለመመስረት ብለን ነው እንጂ የግል ጥላቻ ኖሮን አይደለም። አንዳችን በአንዳችን ላይ ያደረስን በደል አለ። ስለዚህ ይቅርታ እንጠይቃለን፣ እርስ በርስ ይቅርታ እንጠያየቃለን ይላሉ። ነገር ግን ከ3 ቀን በኋላ እርስ በርስ ለመገዳደል ይፈላለጋሉ። ይህንንም ደግሞ ማየት ከፈለግ ከአሰግድና ከእስክንድር፣ ከአሰግድና ከመከታው መማር እንችላለን። እስኪ ይህን ቪዲዮ ተመልክተን እንምጣ።
በተለይ በተለይ እስክንድር በጣም በጣም በማከብረው ወንድሜ ፊት ዛሬ እዚህ በመገኘቴ በጣም ደስታ ተሰምቶኛል። ምክንያቱም እስክንድር አያውቁትም፣ የሚያውቁት ግን በስራዎቹ ያውቁታል። እስክንድር የፖለቲካ ተሟጋች ብቻ አይደለም። እስክንድር ምሁር ነው። በሳምንት ውስጥ ሶስት ጋዜጣዎች ነበሩት። የአእምሮ ግን ዛሬም ይሰራል። ይገርማችኋል። ምንም አልሆንም። ለምን? ከልቡ ነዋ። ስሜት አይደለም፣ ስሜት አይደለም።
እንደሰማችሁት ነው እንግዲህ አሰግድ እየማለና እየተገዘተ ስለ እስክንድር ሲያወራ ምንድን ነው ያለው? እስክንድር ማለት እኮ ምሁር ነው። እስክንድር ማለት እኮ ታላቅ ሰው ነው። እስክንድር እኮ ማለት በአንድ ሳምንት ውስጥ ሶስት መጽሔትና ጋዜጣ የሚያሳትም ሰው ነው እያለ ስለ እስክንድር ያን ሁሉ ዲስኩር ተናገረ። ያን ሁሉ ዲስኩር መናገር ብቻ አይደለም፣ እኔ እስክንድርን በማግኘቴ እንደ እስክንድር አይነት ሰው ፊት ለፊት በመገናኘቴ ለእኔ ትልቅ እድል ነው እያለ ተናገረ። ባለፈው ደግሞ በለቀቅንላችሁ ቪዲዮ ላይ ሰምታችሁታል።
እስክንድርን አንተ ማነ? አማራ እኮ አይደለም፣ ምን ልትሰራ መጣ? በእውንም በሙትም እኛና አንተ አንድ ልንሆን አንችልም ብሎ አሰግድ ራሱ በዛ በየአደባባዩ እየተባለ እየተገዘተ እንዳልተናገረ ስለሱ መልካምነት በአንደበቱ እንዲህ ብሎ ተናገረው ማለት ነው። አሁንም የምንመለከተው እነ ዘመነ እኛ እንግዲህ እንደምንም ብለን ወደ አንድነት መተናል ምናምን የሚል የፍቅር መልክ ያለው ንግግር ይናገራሉ። ነገር ግን ወዲያውኑ ደግሞ መተዳደን ይጀምራሉ ማለት ነው። እኚሁ የኮሎኔል ጌታውን ቡድኖች ደግሞ ሲናገሩ ምን ብለው ተናገሩ? በቀጣይነት ለኛ አለ ከመንግስት ይልቅ እየጨፈጨፈና እየገደለ ያለው ህዝቡን እያሰቃየ ያለው የወገን ጠላት ነው እያለ ነው የሚናገረው። ፋኖ ሆኖ ሌላኛውን ፋኖ ለማስገበር እየሄደ ይጨፈጭፋል፣ ይገላል። ጠላታቸው መንግስት ሳይሆን ከጠላታቸው ከመንግስት ይልቅ ለነሱ ጠላት የሆነው ፋኖ ነው ማለት ነው። እኔ እኮ ግራ ገባኝ። ስንት አማራ ነው ያለው? ለስንት አማራስ ነው የሚታገሉት? ብዙ ልንል እንችላለን እውነት ለመናገር እነዚህ ሰዎች አሁን ምድር ላይ ብቻ ሳይሆን ደግሞ የሚዋጉት በሳይበርም ላይ ቁጭ ብሎ ሲሰዳደቡ ይውላሉ። ዘመነን ካሴን ጥምርኩሱን ሲያወጡት፣ የዘመነ ደጋፊዎች እስክንድርና መከታውን ሲሰድቡ፣ ኮሎኔል ጌታውን ሲሰድቡ፣ አንደኛው አንደኛውን ሲያስበላ፣ አንደኛው አንደኛውን ሲሰድብ እስኪ ሰምተን እንምጣ።
ምናምን እያላችሁ ኮሎኔሎች ላይ፣ ኮሎኔል ፋንታ ውሃባ ላይ፣ ሀብቴ ላይ፣ መከታው ላይ የምታረጉት ዘመቻ፣ እስክንድር ላይ የምታረጉት ዘመቻ እንዴ! እስክንድርን ይገደል ይውጣ ስትል ያልሰቀጠጠ ዘመነ ካሴን ቢሰድብ ምንድን ነው የሚሰቀጠጠ? ምንድን ነው ልዩነቱ? ለአንተ ምንድን ነው ልዩነቱ? ዘመነ ካሴ ተሰደበ ብለህ እስክንድርን ስቀጠቅጥ እየዋልክ ወይም ደግሞ መከታውን፣ ሀብቴን፣ ጋሽ መሳፍንትን፣ ኮሎኔል ፋንታ ሙሀባን ስቀጠቅጥ እየዋልክ ዘመነ ተነካብን ምን አባ ያስጮሃል? እንዴ የያዘህ ጋኔል የራሴ አይነካብኝ የእናንተ ይሰደብ የእነሱ ይሰደብ የሚል ጋኔል ነው እንደ የያዛችሁ። ስለዚህ እኛ በደንብ አድርገን ጸበል እንሰጥሃለን። ከዚህ በኋላ ስቀጠቅጥ እቀጠቅጥልሃለሁ። የዛን ጊዜ ልክ ትገባለህ። ይሄ ነው ለአንተ የጊዮርጊስ የመድኃኔዓለም ጸበል ይሄ ነው ለአንተ። ስለዚህ ይሄን ምቀኛ ምቀኛ ሰፈር ሌብነታችሁ ከዚህ በኋላ በይፋ ነው የምንቀጣቀጠው። ለምን ተብሎ እየጠላኸኝ ለምን እቀጥላለሁ? ከሸዋ ጋር ለምን ትሰራለህ እያለ ወንድማችንን እየገነጠልክ አንተ ማን ስለሆንክ እንተዋል? ልንተውህ አንችልም። በቃ ሀቅና እውነቱን እየመረረ ትውጣለህ። ከዚህ በላይ ዘመነ ካሴ የበላይን ታሪክ ሲያጠና ነው ያደገው። ኃይለ ሥላሴ የሰቀሉት የሚለውን ሲያጠና ነው ያደገው የሚለውን እኮ በይፋ ለሸዋ ምን አይነት ጥላቻ እንደነበራቸው አጼዎቹን የሚሳደበው ወንደሰን በይፋ ዘመነ ካሴ እየመለሰልን ነው ያለው በዚህ ሰዓት ላይ።
መቼም በዚህ ጋጠወጥ በሆነ ንግግር ላይ ምንም አይነት comment አንሰጥም። እንደሰማችሁት ነው። አሁን ምድር ላይ ያለው ክፍፍል ሄዶ መጨረሻ ላይ የሚደመደመው በሳይበር ክፍፍል ላይ ነው። ሳይበሩ ላይ ያሉት ሰዎች ይከፋፈሉና እርስ በርስ ሲነታረኩ ደግሞ መሀል ላይ ያለው ደግሞ normal ኡ ማህበረሰብ እርስ በእርስ መጠላላት ውስጥ መከፋፈል ውስጥ ይገባሉ። ይህን ሁሉ ታዲያ ይሄ የአማራ ህዝብ ላይ ያደረገበት ማን ነው? ራሱ ፋኖ አይደለ እንዴ? የአማራ ህዝብ እንዲከፋፈል ያደረገው ፋኖ ነው። የአማራ ህዝብ እርስ በእርሱ እንዲዋጋ ያደረገው ፋኖ ነው። መገዳደል ብርቅ አይደለም ብሎ በየቦታው ክላሽ እየተኮሰ የምስኪኑን የአማራን ህዝብ እንዳይሰራ እንዳይነግድ እየሆነ እየዘረፈ እየገደለ ያለው ማን ነው? ራሱ የፋኖ ኃይል ነው። ከራሱ ከአማራ ማህፀን የወጡ አማራንም በሚሉት አማራዎች እየተጨፈጨፉ ነው ያሉት። ይህን ደግሞ መንግስት የተቻለውን ሁሉ አድርጎ እነዚህን የጥፋት ኃይሎችን ደምስሶ የአማራ ህዝብ ሰላም ሊያገኝ ይገባል። በዘመነ የሚመራ ትዕዛዝን ተቀብሎ የወጣ almost ከ2000 ያላነሰ ኃይል ነው የተላከው የራሴ ጓደኛ የሚለውን ፋኖን አንደኛውን ፋኖ ለመግደል ማለት ነው። ከዛ ሲባል መሀል ላይ ተጨፋጨፉ። በዚህ መሀል ላይ የኮሎኔል ጌታሁን ወታደሮች በብዛት አለቁ፣ የነዛም በብዛት አለቁ። አሁን ብልጽግና ነው የገደለ ሊባል ነው? ብልጽግና ነው ጠላቴ ሊባል ነው? ብልጽግና የሚባለው መንግስት እኮ እዛ ባይኖር ኖሮ ነው ይሄኛው ሁሉ ችግር የተፈጠረው። መንግስት ቢኖርማ በዛ አካባቢ ላይ ሰላም በሆነ ነበር። እንዴት እንደ ሕፃን እንደ ሴት ልጅ እያለቀሰ ይናገር እንደነበር በልዩ በሆነ ተስፋ መቁረጥ ውስጥ እንደነበረ ከንግግሩ መረዳት እንችላለን። የፌንጫ ፋኖ መጥቶ ጨረሰን ገደለን አባ እንዳላመልጥ ሳሚ መንገድ ዘጋብኝ ይላል። ደግሞ ትንሽ ከዘመነ ጋር ስለሚስማሙ ማለት እርስ በእርስ መካካድ፣ እርስ በእርስ መገዳደል፣ እርስ በእርስ ጦር ማዝመት፣ ይህ የፋኖ ባህሪ ነው። ይህ የአማራ ህዝብ ጥያቄ ግን አይደለም። የአማራ ህዝብ በእንደነዚህ አይነት በ21ኛው ክፍለ ዘመን በሚኖሩ ደናቁራን ሊመራ መሆኑን ሳስብ በጣም ያሳዝነኛል።
ባህል ያለው፣ ስርዓት ያለው፣ እምነት ያለው፣ ሰው የሚያከብረው የአማራ ማህበረሰብ እንደ ውሻ ሬሳውን በየመንገዱ እየጣሉለት ነው። ኮሎኔል ጌታውን ሲያመልጣቸው የአካባቢውን ሕዝብ በጥይት መረሸን ጀመሩ። ይህ ነው እንግዲህ ፋኖ ብለን የሚገርመው የነዘመነ ፍላጎት የነበረው በዚህ መካከል ማለት ነው። ኮሎኔል ጌታሁን መጥቶ ከዘመነ ጎን ቆሞ እኔ በዘመነ ካሴ በጎጃም ምናምን ፋኖ እዝ ስር ነኝ ብሎ እንዲናገር ነው የተፈለገው። አሁን ይሄ የሚያሳየው አንተ በእኔ ስር ነህ፣ እኔ የበላይክ ነኝ እንዲባል ነው ዘመነ የሚፈልገው። እሱ የበላይ፣ ሌሎቹ የበታች፣ እሱ ላኪ፣ ሌሎቹ ተላኪ እንዲሆኑ ነው የሚፈልገው። ይህ ደግሞ የስልጣን መናፈቅ መገለጫዎቹ መካከል አንደኛው ነው። ትእዛዝ ተቀባይ አልሆንም ብሎ ትእዛዝ ሰጪ ለመሆን መናፈቅ፣ ሁልጊዜ እኔ ሀሳብ ብቻ ይሰማ ማለት፣ ለራስ ዓላማ ሲባል የብዙ ምስኪኖችን ሕይወት መገበር፣ ይህ የስልጣን ናፋቂነት ባህሪ ነው፣ ማንነት ነው። እነ ዘመነ ካሴ ባገኙት እድል ሁሉ እሺ ያላቸውን በስራቸው ሲከቱ፣ እምቢ ያላቸውን ደግሞ ግንባሩን በጥይት ሲበትኑ ኖረዋል። ስንት የጎጃም ፋኖ እንደተሰዋ እናውቃለን። በአሁኑ ጦርነት ራሱ ኮሎኔሉን ሊወጉ በሄዱ ሰዓት ላይ ኮሎኔሉ ከዛ አካባቢ ሸሽቶ ስለነበረ ወደዛ አካባቢ ሲጠጉ መከላከያ ጋር ፊት ለፊት ተገናኝቶ መከላከያ እንዴት እንደጨረሳቸው ሁላችንም ምስክር ነን። የራሳቸውም ደግሞ አክቲቪስቶች ሲናገሩ ነበር። እነዛ ይሄ ኮሎኔል ማን ነው የሚባለውን ሰውዬ ለመያዝ አጎብጉቦ ሲሄዱ መሀል መንገድ ላይ መከላከያ ገጠማቸው። መከላከያ ደግሞ ድራሻቸውን አጠፋ። ብዙ እሺ ወጣት ነው ያለቀው። ይሄ ሁሉ ግን ድርጊታቸው ለምንድን ነው ሲባል ለአማራ ሕዝብ ጥቅም ሳይሆን ለግል ስልጣን። አንተ በእኔ ስር ግባ፣ አንተ ከእኔ ትእዛዝ ተቀበል፣ እኔ ዘመነ ካሴ የእናንተ አምላክና ንጉሥ ነኝ ለማለት ከሚፈለገው ፍላጎት የተነሳ ናፍቆታቸው ነው፣ ሌላ ምንም አይደለም። እንዲሁም አሁን ደግሞ ሰሞነኛ ወሬ ደግሞ ቅርብ ጊዜ ዛሬ የሰማሁት ወሬ ላይ ደግሞ ምን የሚል ነው? የእስክንድር ኃይልና የዘመነ ካሴ ኃይል ፊት ለፊት መጋጠም ጀምረዋል። በጦርነት ማለት ነው። እስኬና ዘሜ መንግስትን ከመዋጋት ወደ እርስ በእርስ መዋጋት ተሻገሩ ማለት ነው። ለዚህ ነው ደጋግሜ ብያችኋለሁ፣ ፋኖን የሚያጠፋው የራሱ ህልምና የራሱ እብደት ነው። ፋኖ እርስ በራሱ ነው የሚጠፋፋው እንጂ በሌላ አይጠፋም ብያችኋለሁ። ያው በሌላ አይጠፋም ስል አቅም ስላለው ሳይሆን ቀድሞ ሌላው ሳያጠፋው በፊት እሱ ቀድሞ ራሱን በራሱ ስለሚያጠፋ ማለት ነው። ይህ ነው እውነታው፣ ሌላ ምንም የለም። ነገር ግን ራሱን በራሱ ሲያጠፋ የሚያሳዝነው ሌላውንም ምስኪኑን የአማራን ሕዝብ አብሮ የሚያጠፋበት አጠፋፍ ነው ለእኛ ከባድ የሚሆነው። በማጀቴ ገብቶ የመከታው ኃይል የአሰግድን ኃይል በማጣቱ ምክንያት የከተማው ወጣት አውጥቶ ረሸነ ብለን እንደነገርናችሁ ሁሉ አሁንም ደግሞ ቀጥሎ በምናሳያችሁ ቪዲዮ ላይ ይህ የፋኖ ኃይል የአማራን ወጣቶች ከኔ ጋር አይስማሙም ብሎ የሚያስባቸውን ሲቪሊያኖችን ማለት ነው፣ እንደ ኮሎኔሉ አይነት አይደለም። ሲቪሊያን ምስኪን ህፃናት፣ ወጣቶች እንዴት እንደሚያሰቃዩቸው፣ እንዴት እንደሚቀጠቅጧቸው፣ እንዴት ይሄ ከሰዋዊ ክብር ውጪ እንደሚያዋርዷቸው እስቲ ተመልክተን እንመለስ።
ኧረ ወይኔ ሳልቀርጸው ቅድሙን እንጂ አሁንማ
ወደዛ ማለት ወደ ወታደሩ አታቡልብኝ
አንተ አይኔም ታጠፈው ነው።
ናውረኒ ወርኒ
አንተኛው ተገናኛ ልቅረጥበት። ምን አባና ምን አባት ብዙ ድንባራ ተረኛ ና ተረኛማ ና ግባ፣ ተረኛ ና ግባ። ተረኛማ እኔ ሰው እንግዲህ አልወለድኩ አወቅኩ እንጂ ባዝመ ወዲያ ይጮህ ይጮህ እንዲህ አለ ልሳውን የተቀረጸ።
ወንድን ልጅ ይዘው በደንብ እኮ መምታት እኮ ጥሩ ነው። ወንድን ልጅ ይዘው እንዳትንቀሳቀስ ብለው በጥፊ መቀጥቀጥ ምን ይሉታል? እስቲ ተስተካክለ ቁም እያለ በጠረባ ማውረድ ምን የሚሉት ጉድ ነው? ይሄ የፈሪ ተግባር። ይህ አይነት ባህሪ ደግሞ አቅም የሌለው ሰው የሚያደርገው ነው። አቅም ያለውን ሰውዬ እንደ ድንገት ቀንጥሎት ሲያገኘው የሚያሰቃይበት መንገድ ነው። ፈሪ በባህሪው አቅም ያገኘ ሲመስለውና አቅም የነበረው ሰውዬ አቅም እንዳጣ ካወቀ ምንድን ነው የሚያደርገው ሲባል ያሰቃየዋል፣ ይገለዋል። ጎበዝ፣ ደፋር፣ ጀግና አያደርግም። ይኸው እነዚህ አባቶቻቸው ባንዳና ፈሪ የነበሩ ሰዎች ዛሬ ደግሞ የነሱ ልጆች መጡና ምስኪኑን የአማራን ሕዝብ እያስቆሙ መቀጥቀጥ ስራቸው። አሁን እነዚህ ናቸው እውነት የአማራን ሕዝብ ነፃ የሚያወጡት ወይስ እነዚህ ናቸው የአማራን ሕዝብ ወደ ለየለት ባርነት የሚከቱት? እነዚህ እኮ 21ኛው ክፍለ ዘመን ስለማይፈቅድላቸው ነው እንጂ እነዚህን የአማራን ወጣቶችን በሰንሰለት አስረው ባሪያ ናቸው ብለው በ20 በ20 ሺህ ብር፣ በ30 በ30 ሺህ ብር እንደ ክርስቶስ ይሁዳ ክርስቶስን እንደሸጠው ይሸጧቸው ነበር። እውነታው እንግዲህ ይሄ ነው። ፋኖ ከፋኖ ጋር ነው ጥሉ፣ ውጊያው፣ ጭፍጭፉ። ፋኖን ፋኖ ነው እየገደለ ያለው። የአማራን ሕዝብ እየገደለ ያለው ፋኖ ነው። የአማራን ሕዝብ እያሰቃየ ያለው ፋኖ ነው። የአማራን ሕዝብ መከራ እያሳየ ያለው ማን ነው? ፋኖ ነው። ይህ የፋኖ ማንነት ነው። ይህ ፋኖ ነው እንግዲህ አዲስ አበባ ቤቴ እገባለሁ እያለ ያለው። ተወውና እሱን አዲስ አበባውን እንተወውና እዛው ባላችሁበት ቦታ ፍትህን ማስፈን አልቻላችሁ። የፋኖ ኃይል በአብዛኞቹን ስትመለከቱ የፋኖ ኃይል የተባሉት በጠቅላላ ይሄ ደረታቸውን የሚሸፍን bullet proof የሚያክል መስቀል አንጠልጥለው ነው የሚሄዱት። መስቀል ላይ ደግሞ የተሰራው የፍቅር ስራ ነው። እርሱም ደግሞ ክርስቶስ ኢየሱስ ስለ ሰው ሁሉ ኃጢአት መከራ ራሴን ሰጥቼ ዋጋ ከፍያለሁ፣ የእናንተን ኃጢአት ይቅር ብያለሁ፣ የሚያረጉትን አያውቁምና ይቅር በላቸው ብሎ የቃተተበትን መስቀል ደረታቸው ላይ አድርገው ይህንን ምስኪን ሕዝብ ይጨፈጭፋሉ። እነዚህ ትላልቅ መስቀል ያደረጉ ጭራቅና ጋኔሎች ናቸው። እውነት ለመናገር ማለት ነው። ሰው እንኳን ቢያንስ መስቀሉን እኮ ጥሎ ደብቆ እንደዚህ አይነት ግፍ ይፈጽማል እስከነ መስቀላቸው። ይሄ ጸረ ክርስቶስ የሚባለው ኃይል ማንነትና መገለጫው ነው። ስሙ የክርስቶስ ነው፣ ተግባሩ ግን የሰይጣን ነው። እነዚህም ያረጉት የክርስቶስን መስቀል ነው፣ ተግባራቸው ግን የሉሲፈር ነው። ከዚህ በላይ ምንም ልንላቸው አንችልም። የአማራ ሕዝብ መጥኔ ለሱ ብያለሁ። በአማራ ክልል የሚኖር ምስኪኑ ሕዝብ መጥኔ ለሱ፣ ሌላ ምንም የምንለው ነገር የለም። በቀጣዩ ፕሮግራማችን ደግሞ ለእናንተ ለአድማጮቻችን እንዲሁም ደግሞ ለተመልካቾቻችን ይመጥናል፣ ያስተምራል፣ ያነቃል ብለን ያሰብነውን ፕሮግራም በመረጃና በማስረጃ አስደግፈን ይዘንላችሁ እንመጣለን። እናንተም የዚህን የ YouTube channel share፣ like እንድታደርጉ በታላቅ ትህትና እንጋብዛለን። Subscribe ያላደረጋችሁት ደግሞ subscribe እንድታደርጉ እንጋብዛችኋለን። እስከ ቀጣዩ ፕሮግራም ድረስ ቸር እንሰንብት በማለት የዛሬውን ፕሮግራማችን በዚሁ እንቋጫለን።